ፈለጌን ያበጀ በእድሜ ማለዳ፣ ቀልቤን እያገራ ነፍሴን እያጸዳ፣ አቡበከር ሲዲቁ ባክዎ ተውኝ፣ አዛን እኔ እንዳሰማ አይዘዙኝ። የረሱለላህን ስም መጥራት ችዬ አንደበቴም አይችልም ጉሮሮዬ፣ አዛን ብዬ ካበቃው ካልኩኝ በኋላ።
الحكمة ضالة المؤمن ይላል። ምንድነው? ጥበብ የሙስሊሞች የጠፋች ንብረት ናት፣ በየትም ብታገኟት ያዟት የሚል መልእክት አለ። አላሁ አክበር፣ አላሁ አክበር። አብሽሩ።
Kamturraa isarraa deessinee hafnee hafnee cinattis qofnee.
ጓደኛ መርጥላቸዋለሁ፣ ወደ ቁርአን እልካቸዋለሁ፣ ወደ መስጊድ እንዲሄዱ ገፋፋቸዋለሁ። አልሐምዱሊላህ ካደጉ በኋላ ሰውነታቸው ገብቶ ለራሳቸው ሱቢ ድረስ ቤት አይሰግዱም።
እንኳን ለዒደል አድሃ በሰላም አደረሳችሁ። ለልጆቹ ጥራት ያለው ትምህርት በማቅረብ የአእምሮ ሰላም የሚሰጡ የህልሞ ትምህርት ቤት እነሆ። አማና ሞዴል ትምህርት ቤት። በተግባር የተደገፈ አሳታፊ ትምህርት የአማና ሞዴል ትምህርት ቤት መለያ ቀለም ነው። የተማሪዎችን የማወቅ ጉጉት በመቀስቀስ እምቅ አቅማቸውን እንዲጠቀሙ በማበረታታትና በማገዝ አማና ሞዴል ትምህርት ቤት ልጆቹን ለመጪው ዘመን ያዘጋጃል። በእያንዳንዱ ክፍል 25 ተማሪዎችን ብቻ እናስተምራለን። ተማሪዎች ከእውቀት ጋር የሚወዳጁበትና በምግባር ታንጸው ለመጪው ዘመን በብቃት የሚዘጋጁበት፣ ከፍተኛ ብቃትና የማስተማር ፍቅር ያላቸው መምህራን የሕይወትና የተፈጥሮ ድንቅ እውነታዎችን በቤተ ሙከራ እያሳዩና እያስነኩ ሊያስተምሩ ልጆቹን ይጠብቃሉ። ይምጡና ይጎብኙን። አሁን ለልጄ ሁነኛ ትምህርት ቤት አገኘሁ ይላሉ። ለ2017 የትምህርት ዘመን የ9ና የ10ኛ ክፍል ተማሪዎችን መመዝገብ ጀምረናል። ልጆን ፈጥነው ያስመዝግቡ። አድራሻችን በቅሎ ቤት ከግሎባል ሆቴል ፊት ለፊት ከዋናው መንገድ 100 ሜትር ገባ ብሎ የአልፋ ዩኒቨርሲቲ ኮሌጅ ካምፓስ የነበረው ህንፃ፣ አማና ሞዴል ትምህርት ቤት። ዒድ ሙባረክ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወአሊሂ ወሰሕቢሂ ወመንዋላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሀሩን ሚዲያ ተዘጋጅቶ በሀሩን ሚዲያና ዛዊያ ቲቪ ወደ እናንተ ሲደርስ የነበረው የዘመን ሰንደቅ የተሰኘው ልዩ የታዳጊዎች መሰናዶ ከረመዳን ደማቅ የእረፍት ቆይታ በኋላ ተመልሷል። ኢንሻአላሁ ተዓላ መርሐባ። አላህ ሱብሓነሁ ወተዓላ ፈቃድ እንግዲህ ዛሬ ተገናኝተናል። ዛሬ ለየት ያለ እንግዳም ይዘን መጥተናል። በዚህ ፕሮግራማችን ላይ ኢንሻአላሁ ተዓላ እንግዳችን የብዙ ተሰጥኦ ባለቤት ነው። ኢንሻአላህ ሁለት ሶስት አካባቢ ተሰጥኦዎች፣ ክህሎቶች አሉት። ከዚህ እንግዳችን ጋር ቆይታ እናደርጋለን። ብዙዎቻችሁ ታውቁታላችሁ። እጠራዋለሁ ኢንሻአላሁ ተዓላ። እንግዳዬን ዝግጁ ናችሁ ለመቀበል? መርሐባ ቢስሚላህ። ታዳጊ አቡበከር ተፈደል። አላሁ አክበር፣ አላሁ አክበር። አቡኪ ሰላም አለይኩም። እንዴት ነህ አቡኪ? ሰላም ነው?
አዎ።
አልሐምዱሊላህ። እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
መርሐባ። እሺ፣ መርሐባ አቡኪ። እስኪ እንግዲህ ከአንተ ጋር ዛሬ ቆይታ ለማድረግ የወደድነው በቁርአንህም በትምህርትም ቆንጆ ሂደት ላይ ያለህ አንድ ታዳጊ ነህ እና አንተም እንዲሁ ለሌሎች ታዳጊዎች አንዳንድ ሀሳቦችን ማጋራት ትችላለህ ከሚል እሳቤ ነው ኢንሻአላሁ ተዓላ። አቡበከር ስንተኛ ክፍል ነህ? ከእሱም ጀምር እስኪ።
አምስተኛ ክፍል።
አምስተኛ ክፍል ነህ። ማሻአላህ። መርሐባ አቡኪ፣ እንዴት ነው ከቤተሰቦች ጋር ያለህ ግንኙነት ምን ይመስላል? ጥናት በምታጠና ጊዜ በምን መንገድ ነው የምታጠናው? ከዚህ ሀሳብ እንነሳና የተወሰኑ ነገሮች እናንሳ እስኪ።
ከቤተሰቦቼ ጋር ያለኝ ግንኙነት ጥሩ ነው፣ አልሐምዱሊላህ።
Okay።
በጣም ደስ የሚል ነው።
ሲያዙ ትታዘዛለህ?
አዎ።
ማሻአላህ። እስኪ አንተ በምን መንገድ ታግዛለህ ቤተሰቦችን? ለምሳሌ?
ቤት በማጽዳት።
ቤት በማጽዳት፣ ሌላ?
በብዙ ነገር።
ማሻአላህ። እሺ፣ አንተ አሁን ቤት ላይ ቤት በማጽዳት ታግዛለህ። ተጨማሪ ደግሞ እንደዚሁ ልጆችን ቤተሰቦችን ከማገዣ መንገድ ትልቁ ነገር ምንድነው? ልጆች ስኬት ላይ ሆነው ማየታቸው ነው። እና በዛ መንገድ ደግሞ እያገዝክ ነው ኢንሻአላህ ተዓላ ብለን ነው የምናስበው፣ ተስፋ የምናደርገው። መርሐባ አቡኪ፣ ቁርአን ላይ በተወሰነ መልክ ቆንጆ የሆነ ችሎታ አለህ እና እስኪ የተወሰነ ቲላዋ አሰማና ወደ ሌሎች ጨዋታዎች እናልፋለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
ማሻአላህ፣ አላሁ አክበር፣ አላሁ አክበር። መርሐባ አቡኪ፣ ቆይታችን ይቀጥላል ኢንሻአላህ ተዓላ። ዛሬ ደመቅ አድርጋችሁናል። ሙሉ ቤተሰብ ጋር ነው የመጣኸው። ማሻአላህ በጣም ደስ የሚል ነው። መርሐባ፣ ቤተሰቦች እንደምታግዝ በጣም እንደምትወዳቸውም በተወሰነ መልክ ሀሳብ አጋርተናል እና እስኪ እንደው አንተ ጓደኞች አሉ ትምህርት ቤት ላይ ምናምን? ምን ያክል ጓደኛ አለ በቁጥር?
ሶስት።
ሶስት ብቻ? እሺ፣ እንደው በጣም የምትወደው ከእነሱ ማን ነው? በጣም የምትወደው?
ስማቸው ነው?
በጣም የምትወዳቸው ከጓደኞች?
ሶስት ናቸው።
እሺ፣ ማማን? እሺ።
መሐመድ፣ ሁለቱ መሐመድ።
ሁለቱ መሐመድ፣ እሺ።
እና ደግሞ አቡበከር።
ማሻአላህ። እስኪ አንተ የጓደኛ ምርጫ መስፈርትህ ምንድን ነው? ጓደኛ ስትመርጥ አንተ በምን ነው የምትይዘው ጓደኛ? ዝም ብለህ ስላገኘህ ብቻ ተዋውቀህ ጓደኛ ታደርገዋለህ?
አይ፣ ጎበዝ የሆነ እና ሊያዘናጋኝ የማይችል።
ስለዚህ ሊያዘናጋ ማይችል ሰው መምረጥ አለብህ ማለት ነው ጓደኛ ሲሆን። በጣም ጥሩ ማሻአላህ ኸይር። ከዚህ በተጨማሪ ደግሞ አንተ ሌሎችም ችሎታዎች አሉ ከቁርአኑም ከአካዳሚክ ትምህርቱም ጋር በተያያዘ ማለት ነው። ስለዚህ በተወሰነ መልክ ደግሞ ቤት መተን ያደረግነው ቆይታ አለና እስኪ ለተመልካቾች ያችን ቆይታችንን ጋበዝ አድርገን ተመልሰን ከእነሱ ጋር የምንገናኝ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ከታዳጊ አቡበከር ኢብራሂም ቤት ሂደን የተወሰነ ቆይታ አድርገናል። ኢንሻአላሁ ተዓላ ያንን ቆይታ ተከታትለን የምንመለስ ይሆናል። ከዛ ውጭ ግን ለልጆች ማስተላለፍ የምንፈልገው መልእክት ምንድን ነው? ልጆች በተሰማራችሁበት ዘርፍ ላይ በጣም ጎበዝ መሆን ምርጫ ሳይሆን ግዴታችሁ ነው። እናንተ ጎበዝ በምትሆኑ ሰዓት ማግኘት የምትፈልጉትን ማግኘት፣ መሆን የምትፈልጉትን መሆን የምትችሉ መሆኑ ምንም ጥርጥር የለውም ኢንሻአላሁ ተዓላ። ስለዚህ ይህን ታሳቢ አድርጋችሁ ትኩረት ማድረግ ያለባችሁ ነገር ላይ ትኩረት ማድረግ አለባችሁ። ስትጎብዙ ደግሞ እኛ በዘመን ሰንደቅ ፕሮግራም ያላችሁበት ድረስ መጥተን በክብር የምንዘይራችሁ ይሆናል። ቆይታውን ተመልክተን እንመለስ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على سيدنا محمد وآله وصحبه أجمعين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን የዘመን ሰንደቅ የተሰኘው ልዩ የታዳጊዎች መሰናዶ ጀምሯል። ዛሬ የምንገኘው እንግዲህ አንድ የባለ ብዙ ተሰጥኦ ባለቤት የሆነ ታዳጊ ልጅ ጋር ነው ኢንሻአላሁ ተዓላ። ቤታቸው ተገኝተናል። እንቅስቃሴዎቹ ምን ይመስላሉ የሚሉትን ነገሮች ለእናንተ የምናጋራችሁ ይሆናል። መልካም ቆይታ ይሁንላችሁ። ከአንተ ልጀምርና ስም ተዋውቀን ከዛ ወንድሞች ጋር እንተዋውቃለን። ውስን ጨዋታዎች እናደርጋለን ኢንሻአላሁ ተዓላ። ስም አልበል።
አቡበከር ኢብራሂም።
አቡበከር ኢብራሂም፣ ማሻአላህ ተባረከላህ። አቡኪ፣ እስኪ በስምህ ከምታውቃቸው ሰዎች መካከል ወይም ደግሞ ከአንተ ስም ጋር ያላቸው ግንኙነት ያላቸው ሰዎች የምታውቀው አለ?
አቡበከር ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ።
ማሻአላህ አቡበክር ሲዲቅ። ስለዚህ አንተ የስምህ ስያሜ በአቡበክር ሲዲቅ ነው ማለት ነው። ማሻአላህ። ስለዚህ አቡበክር ሲዲቅ ደግሞ ያው የሚታወቁበት ሰፊ የሆነ ታሪክ አላቸውና ምናልባትም አንተ ደግሞ ያንን ታሪክ ለመድገም ከሚጥሩ ሰዎች መካከል እንደምትሆን ተስፋ እናደርጋለን ኢንሻአላሁ ተዓላ። መርሐባ። እስኪ ወንድሞችን ወንድምህን እህትህን ታስተዋውቀናል።
ኢምራን።
ኢምራን።
እሷ ኑሃ።
ኢምራን እና ኑሃ። ማሻአላህ ታናሾች ናቸው ሁለቱም። ማሻአላህ በጣም ዛሬ እንግዲህ እዚህ እናንተ ቤት የተገኘ ነው ደስ የሚል ተሰጥኦ አለ። ትምህርት ላይ ጎበዝ ተማሪ ነህ፣ በቁርአንም ጥሩ እንቅስቃሴ ታደርጋለህ። እንዲሁም ደግሞ በነሺዳው ዘርፍም አላህ የሰጠህ ልዩ ብቃት አለና በነዛ እየተንቀሳቀስክ ትገኛለህ። እንግዲህ ያለውን ሂደት ለመመልከት ያክል ውስን ቆይታ እናደርጋለን። ትምህርት ላይ እንዴት ነህ? ስንተኛ ክፍል ነህ? ከእሱን ጀምር እስኪ።
አምስተኛ ክፍል።
አምስተኛ ክፍል ነህ። ስንተኛ ነው የምትወጣው? ስንተኛ ትወጣለህ?
አንደኛ፣ ሁለተኛ።
አንደኛ፣ ሁለተኛ። ከዚህ በላይ አትሄድም። ማሻአላህ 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 ኸይር። እሱስ ስንተኛ ይወጣል? ስንተኛ ክፍል ነው? አስተዋውቀን እስኪ።
እሱ ሁለተኛ ክፍል፣ እሷ KG 3።
ማሻአላህ እንዳንተ ጎበዝ ናቸው። ማሻአላህ ታስጠናቸዋለህ፣ ታግዛቸዋለህ። ኸይር። ክቡራትና ክቡራን ተመልካቾቻችን በጣም ደስ ከሚል ቤተሰብ ጋር ቆይታ እያደረግን ነው የምንገኘው። እንደው ለታዳጊዎች መነሳሻም እንዲሆን ያንተን ውስን ውጤቶች እንመልከት እስኪ። ከአንደኛ ክፍል ጀምሮ ያሉ ውስን ውጤቶቹ ምን ይመስላሉ፣ ስንተኛ ወጣ የሚለውን ሰርተፍኬቶች ካሉ ታሳየናለህ ኢንሻአላህ። አቡበከር ኢብራሂም ማሻአላህ። እስኪ እዚህ ጋር እንግዲህ በጣም ብዙ ውጤቶች አሉ፣ በጋራ እንመለከታቸዋለን። የት ነው የምትማረው?
አልፋ።
አልፋ። መች ጀምረህ ነው አልፋ የምትማር የነበረው ወይስ ቅርብ ጊዜ ቆየ?
ከ KG።
ከ KG ጀምረህ። ስለዚህ አንድ ትምህርት ቤት ላይ በጣም ተጽዕኖ ከፈጠሩ ተማሪዎች መካከል ነህ ማለት ነው። ይሄ ስንተኛ ክፍልህ ነው? ከዚህ እንጀምር እስኪ።
የሁለተኛ ክፍል።
ሁለተኛ ክፍል ነው። ስንተኛ ነው የወጣበት?
ሁለተኛ።
ማሻአላህ ሁለተኛ ደረጃ። በጣም ጥሩ ማሻአላህ። ባረከላሁ ፊክ ሐቢቢ። እዚህ ጋር እንምጣ እስኪ። አንደኛ እሺ፣ አቡበከር ኢብራሂም ይሄ ስንተኛ ክፍል ነው? ይሄ
የአራት።
የአራተኛ ክፍል። መርሐባ። እዲ ማሻአላህ ማሻአላህ። ይሄ ስንተኛ ነው?
ሁለት።
ሁለተኛ ደረጃ እንዳለ 90 ቤት ነው። 190። ማሻአላህ ማሻአላህ ማሻአላህ። እሺ እዚህ ጋር እንምጣ። ይሄ ስንተኛ ክፍል ውጤት ነው?
ሁለተኛ።
ሁለተኛ ክፍል። ስንተኛ? የዚህም ጋር ሁለተኛ። እንዴ ይህችን ሁለት በቃ አለቀቃትማ። ማሻአላህ ጎበዝ ልጅ። እሺ ይሄኛውስ አልፋ ቀራኒዮ ትምህርት ቤት ከ section ስንተኛ?
ከ section የወጣሁበት።
ይሄ እስካሁን ከ all ነው ማለት ነው አጠቃላይ?
አይ ይሄ ከክፍል ነው። ይሄ ከ section።
ከክፍል ነው። Okay ማሻአላህ ስንተኛ ይላል ይሄኛው?
ከ section ሶስተኛ።
ማሻአላህ okay። መርሐባ። የተከታተላችሁ የምትገኙት የዘመን ሰንደቅ የተሰኘውን ልዩ የባለተሰጥኦ ታዳጊዎች መዘጋጃ ዝግጅት ፕሮግራም ነው። ኢንሻአላሁ ተዓላ ያው የምንገኘው ቀደም ሲል እንደተናገርነው ከታዳጊ አቡበከር ኢብራሂም ጋር ነው።
ፈለጌን ያበጀ በእድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬ እንዲፈካ እንዳልቀር ወድቄ ካፋፍ መልሶኛል በቃሉ መስደቄ።
በጣም አሪፍ ነው። ይሄ አሁን ድምፅህን ከፍ ሳደረግከው አሪፍ ወጣል ገባ። ኢሳም ላይ ግን ትንሽ ዝቅ አድርገዋል። መርሐባ። እንግዲህ ቆይታችን እንደቀጠለ ነው ከታዳጊ አቡበከር ኢብራሂም ጋር። አቡኪ እንግዲህ ውጤቶችን ተመልክተናል። ከአንደኛ ክፍል ጀምሮ ያለውን በጣም ደስ የሚል ነው። በርታ፣ ቀጥል። ግን የአምስተኛ ክፍል ውጤት አልተመለከትንም፣ አልደረሰንም፣ እጃችን ላይ አልገባም እና እስኪ የተወሰነ ስለ አምስተኛ ክፍል ውጤት እንዴት ነበር የሴሚስተሩ ያለፈው ማለት ነው።
አምስተኛ ክፍል ላይ ሁሉንም 100 አምጥቼ ኦሮምኛ ብቻ 99።
ማሻአላህ ማሻአላህ ሁሉንም ትምህርቶች 100 አምጥቶ አፋን ኦሮሞ ብቻ 99 አምጥቷል። አንድ X ጋር ተዋወቃች ማለት ነው። በጣም ደስ የሚል ነው። ማሻአላህ በርታ፣ ጠንክር። ኸይር። አፋን ኦሮሞ ግን እንዴት አንድ X ገባችብህ?
አዲስ ስለሆነ ቋንቋው።
Okay፣ በደንብ እንትን አልከው ነበር። ኸይር። እንግዲህ ከተሰጥኦች መካከል አንደኛ ይሄ የጉብዝናው አለ። በትምህርት ላይ ጎበዝ ለመሆን ደግሞ የቤተሰብ እገዛ አለ። ትምህርት ቤት ላይ የመምህራኖች እገዛ አለ። ከዛ ውጭ ደግሞ ነሽዳም ስራዎች አሉ፣ ደሳስ የሚሉ በህብረት የተሰሩ ነሽዳዎች አሉና እንዴት ነው ነሽዳን ግን አስለን በምን መንገድ ነው ነሽዳ እንደምትችል ያወቅከው አንተ? ነሽዳ እንደምትችል?
ድሮም ጀምሮ እኔ ነሽዳ አልነበረ ቤት ውስጥም ነበረ። ከዛ ነሽዳዎችን እየሰማው ቤት ውስጥም እል ነበረ። ከዛ ከድሮ ጀምሮ እናቴ ሚንበር ቲቪ ላይ ዳና ከዋክብት ላይ አስመዝግባኝ እዛ ላይ ተወዳድሬ አሸንፌ ነሽዳ ቀጠልኩ ማለት ነው።
መርሐባ። አሁን ደግሞ ከምትወዳቸው ከምታውቃቸው ያንተ ሊሆን ይችላል የሌላ ሰው ስራ ሊሆን ይችላል። እስኪ የተወሰኑ ነሽዳ መጀመሪያ ከአንድ እንጀምርና ከዛ እያስመረቅን እንሄዳለን ኢንሻአላህ ተዓላ። በጣም የምትወደውን ነሽዳ ከመጀመሪያው እንጀምር።
የራሴ ነው ወይስ?
ደስ ያለህን።
እሺ፣ የኢሳም አህመድ።
የኢሳም አህመድ ሩሐል ከውኒ። የላ።
አቡበከር ሲዲቁ ባክዎ ተውኝ፣ አዛን እኔ እንዳሰማ አይዘዙኝ። የረሱለላህን ስም መጥራት ችዬ አንደበቴም አይችልም ጉሮሮዬ። አዛን ብዬ ካበቃው ካልኩኝ በኋላ በሀያ ሳሉ ነቢ ረሱለላህ ሰላም እላቸው ነበር እኔው በጄ። ዛሬ እስከ የት ልዘይር ወዴት ሂጄ? ሐሰንና ሁሰይንን ነቢ ዘይኔ ቢላል ከሩቅ ቢያያቸው በናፍቆት አቀፋቸው። ነቢ ዘይኔ ሸተተው የመዓዛ ያያታቸው ትውሳሉት ያ ዘይኔ።
ማሻአላህ ኢነሁ ጀሚሉን ጂደን፣ በጣም ደስ ይላል። ማሻአላህ እንዴት ነበር ኢምራን? ደስ ይላል። ማሻአላህ ማሻአላህ ኸይር። አንተስ ትንሽ ጋር ሞክር፣ ነሽዳ ሞክር። ኸይር መርሐባ። አቡኪ ጋር እንቀጥል። በጣም ደስ የሚል ነው ድምፅህ፣ ባረከላሁ ፊክ። ተጨማሪ እስኪ አንድ ጨምርልንና ወደ ቀጣይ ቆይታችን እናልፋለን ኢንሻአላሁ ተዓላ። ከራስ ስራ ቢሆን ደግሞ more ይወዳል ኢንሻአላህ።
ፈለጌን ያበጀ በእድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬ እንዲፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መስደቄ።
ማሻአላህ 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 በጣም በጣም ደስ የሚል ነው። ማሻአላህ ቆይታችን እንደቀጠለ ነው። ያው ቤተሰቡ በጣም ደስ የሚል ነው። ዕምራንም በተወሰነ መልክ ነሽዳ ይሞክራል። እስኪ ከዕምራን የተወሰነ ነገር እንስማ ኢንሻአላሁ ተዓላ። ዕምራን ከመጀመሪያ በፊት እንዴት ነህ?
ደህና።
ዕምራን ኢብራሂም።
አዎ።
ማሻአላህ ስንተኛ ክፍል ነህ?
ሁለት።
ሁለተኛ ክፍል ነህ። እንዴት ነው አቡኪ? እንዴት ነው ያግዝሃል? ያስጠናሃል?
አዎ ያግዘኛል።
ያግዝሃል? ማሻአላህ ታላቅ ወንድምህ ነው። ማሻአላህ ቁርአን ምን ደርሰሃል አንተ? እሺ ቁርአን ምን ላይ ነህ?
አራት።
አራተኛ ጁዝ። በጣም ደስ ይላል። ስለዚህ አንተም አቡኪ ያግዝሃል። ይሄ ደግሞ በልጆች መካከል ሊኖር የሚገባ በወንድሞች መካከል ሊኖር የሚገባ የአስተዳደግ ሂደት ነው ማለት ነው። አንተ ደግሞ እሷ እንዴት ነው ታግዛለህ? ታግዛታለህ? እሷ እንዴት ነው?
አዎ።
ማሻአላህ ማሻአላህ ኸይር። እስኪ እንጀምርና አንተም አንድ ነሺዳ የምታውቀው ካለ ታሰማናለህ። ዝግጁ ነህ?
አዎ።
ቢስሚላህ።
የእናት የአባት ፍቅር ቢያይልም ስስቱ ያንተ መውደድ እዝነት ይታያል በስንቱ። ፍጥረታት ተዋደው ሺ ቢተዛዘኑ ካላህ ፊት አይቀርብም የፍቅር ሚዛኑ።
ማሻአላህ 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 በጣም ደስ የሚል ነው። ባረከላሁ ፊክ ኸይር። እስኪ አሁን ደግሞ ለዚህ ውጤት እንዴት በቃችሁ? ማለት በዚህ ደረጃ ትምህርታችሁ ላይ ጥሩ እንድትሆኑ ጎበዞች እንድትሆኑ በምን መንገድ ነው የምታጠኑት የሚለውን ነገር ስታጠኑ አንዳንድ ነገሮችን ታሳዩናላችሁ። ኢንሻአላህ ዝግጁ ናችሁ? ያላ እስኪ እንግባና እናጥና በጋራ።
አካባቢ የአየር ንብረት ይቆጣጠራሉ ማለት ነው። የእነዚህ ነገሮች መለያየት የዛ አካባቢ የአየር ንብረት ይቆጣጠራሉ ማለት ነው። ከፍ ባሉ ቁጥር የሚሆነው የአየር ቀዝቃዛ ይሆናል። ወደታች ደግሞ ዝቅ ባሉ ቁጥር
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ስሜ ካሊድ አብደረዛቅ ይባላል። የአቡበከር አጎት ነኝ። አቡበከር እጅግ በጣም ባህሪ ጥሩ ባህሪ ያለው ልጅ ነው። አሁን አይደለም ከልጅነቱ ጀምሮ እኛም ከፍተኛ ክትትል እናደርግለታለን። እሱም ደግሞ አላህም ሲፈጥረው በጣም በቃ ጥሩ አይነት የልጅ አዋቂ አይነት ባህሪ ያለው ልጅ ነው። በቁርአንም እንዲሁም በአካዳሚክ ዓለማዊ ትምህርትም እጅግ በጣም ጎበዝ ተማሪ ነው። ከክፍሉ በ rank ነው ሁሌ የሚወጣው፣ የደረጃ ተማሪ ነው። እንደገና ደግሞ የነሺዳ ደግሞ ክህሎት አለው። ያው እንደውም እኛ የነሺዳ እንትኑ የለንም፣ ግን ከራሱ በመነጨ እናቱ የተወሰነ እንትን ብታረገውም support ብታረገውም እሱ ደግሞ የበለጠ አዳብሮ አላህ የሰጠው ድምፅ አለ። በዛ ጥሩ ነሺዳ እንትን ይላል። ቁርአን ላይም ጎበዝ ነው። የሚገርመው እኔ
ማስጠናው እሱን ብቻ ነው። ግን እሱ ደግሞ ሌሎች ታናናሽ ወንድሙንና እህቱን በጥሩ ሁኔታ ደግሞ ያስጠናል። ያው አብዛኛውን ጊዜ እሱን ነው እኔ ማስጠናው፣ እሱ ደግሞ እነሱን ያስጠናልና ተርቢያው እጅግ በጣም በጣም ማሻላ አላህ እስከ መጨረሻው ይጠብቅልን። ጎበዝ ልጅ ነው። ለወደፊቱም እኛ ከሱ ትልቅ ነገር ነው ኢንሻአላህ የምንጠብቀው፣ ትልቅ ደረጃ እንደሚደርስም ተስፋ አለን። በዲኑም ያው ሁል ከልጅነቱ ጀምሮ ምን መሆን ትፈልጋለህ ሲባል ሐፊዝና ዶክተር ነው የሚለውና እኛም እንደዛ እንዲሆን ነው የምንመኝለት። አላህ ሐፊዝ አድርጎ በቁርአኑ የሚሰራ እንዲሁም ደግሞ በሕክምናውም ደግሞ ሌሎችን የሚረዳ ጥሩ አኽላቅ ያለው ልጅ እንዲሆንልን ነው እንትና የምንለው። በዚህ አጋጣሚ የእናንተንም ሚዲያ ሀሩን ሚዲያ እጅግ በጣም ላመሰግነው እወዳለሁ። ከበፊት ጀምሮ የምንከታተለው ነው። ወንድም አብዱራሂም እና የእሱ crew እጅግ በጣም ማህበራዊ social እና ኢኮኖሚ የሙስሊሙን ጠለቅ ያለ እንትን ውስጥ ገብታችሁ ያልተዳሰሰ ቦታ ላይ ወደ ውስጥ ገብታችሁ ክፍለ ሀገር ላይ፣ ገጠር ላይ፣ ሀሪማዎች ላይ ሄዳችሁ የምታቀርቡት ዝግጅት እጅግ በጣም ይበል የሚባል ነው። በዚሁ ቀጥሉ ለማለት እወዳለሁ። ምንድነው እሱ አሁን ለወላጆች ለሌሎች ወላጆችም ማስተላለፍ የምፈልገው ነገር ምንድነው፣ ልጆቻቸውን በደንብ መጀመሪያ interest ኣቸውን ማየት አለባቸው። የ interest ኣቸውን ማለት ነው፣ የውስጥ ፍላጎታቸውን። ከዛ ያው በተለይ እናት ማለት ነው አብዛኛውን ጊዜ ከልጆቿ ጋር የምታሳልፈው እናት ስለሆነች የእናት ተርቢያ በጣም ወሳኝነት አለውና እናት ለልጆቿ ቀደም ብላ ማለት ነው ወደ ዲን ፍላጎት እንዲኖራቸው የዓለማዊ እውቀታቸውም ደግሞ የዳበረና ጥሩ እንዲሆን የእሷ አስተዋጽኦ ከፍተኛ ስለሆነ እናት ልጆቿን ቀደም ብላ ማለት ነው እንትን ልታደርጋቸው ይገባል ብዬ አስባለሁኝ። አሁን ላይ ደግሞ ብዙ ማህበራዊ ሚዲያዎች አሉ። ከዛ ጋር ተያይዞ ያሉ ነገሮችን ሊገድቡባቸው ይገባል። ለልጆች ነፃነት ተብሎ አንዳንድ ጊዜ ልቅ መሆን የለበትም እና ብዙ ነገሮችን ልጆችን ያው በተለያዩ methodology እነሱን ስንቆጣጠራቸው ያው በተለይ ገና ልጅ የሆኑትን ስለሆኑ ጥሩና መጥፎ ነገርን መለየት ስለሚከብዳቸው ያንን እኛ ልንመርጥላቸው ይገባል እና ወላጆች ያንን ቢያደርጉ በልጆቻቸው ደስተኛ ይሆናሉ፣ ስኬታማ ልጆችን ያፈራሉ ብዬ አስባለሁ። አዎ እንግዲህ ያው አቡበከር ከልጅነቱ ጀምሮ actually እናቱም ጎበዝ ነች፣ ያው በዲን ትገፋፋዋለች። ከዛ በተጨማሪ የ Islamic ሚዲያዎች በብዛት ስለሚከፈቱ ቤት ውስጥ ከ Islamic ሚዲያዎች በሚያገኘው እንትን ነሺዳም ይሁን ቁርአኖች፣ የዲን እንትኖች ከዛ ተነስቶ ነው ወደዛ የዳበረውና ከዚህ በፊትም ያው የነሺዳ ውድድር ላይ ያንን ውድድር ሄዶ Islamic የነሺዳ ውድድሮች ላይ ሄዶ ተካፍሎ እንትን ጥሩ appreciate አድርጎ ዳኞቹ ትልቅ እንትን ሞራል ሰጥተውት በዛው ቀጠለና ከልጅነቱ ጀምሮ የነሺዳ ፍቅር ነበረው። ያው አላህም ደግሞ ድምፁም ደግሞ የልጅነት ድምፅም ቢሆን በሚያምር መልኩ እኔ ደግሞ የሚገርመኝ ግጥሞችን በጣም የመሸምደድ ክህሎት አለው። ግጥሞችን ይሸመድዳል እና በዛ እንትን እኛም ያው ድጋፍ አደረግንለት። አልሐምዱሊላህ አሁን ያለበት ላይ ነው ያለው።
መርሐባ። እንግዲህ ክቡራትና ክቡራን ተመልካቾቻችን በእነ አቡኪ ቤት የነበረን ቆይታ በጣም ደስ የሚል ነበር። ይህን ምስል ነበር እንዳያችሁት። አቡኪ እንግዲህ ስላደረክልን አቀባበል ስላስተናገድክን መስተንግዶ ሽክራን ጀዛከላሁ ኸይረ ጀዛ። መርሐባ። እንግዲህ የምታዩት ነገር ልጆች ይህን በምትመለከቱት ሰዓት አንድ ሰው የተሟላ ሊሆን የሚችለው አካዳሚክ ትምህርቱ ላይ በጎን እንዲሁም ደግሞ ቁርአን ላይ በሚበረታ ሰዓት መሆኑን መዘንጋት መቻል የለባቸውም ኢንሻአላሁ ተዓላ። አቡኪ የሰው ልጅ ለምን ተፈጠረ ብለህ ታስባለህ? ለምን የተፈጠረ ይመስልሃል?
አላህን ለመገዛት።
አላህን ለመገዛት። ማሻአላህ። አላህን መገዛት ማለትም ማለት ነው። ምሳሌ አሁን እኔ አላህን ተገዛሁ ብሎ ምን ሳደርግ ነው?
አላህን ከኢባዳ አይነቶች ውስጥ ለማንም ሳታሻርክ ለአላህ።
ማሻአላህ። ስለዚህ ማድረግ ያለብንን የዒባዳዎችን በሙሉ ለአላህ ማድረግ። ሰው አሁን ሰላት የምሰግድ ስጾም ዒባዳ እያደረኩ ነው ማለት ነው። አላህን የተገዛሁ ነው ማለት ነው። ማሻአላህ። አንተ እንግዲህ አሁን እያጠናህ ነው፣ እየለፋህ ነው፣ እየታገልክ ነው። በመጨረሻ ላይ ዓላማ ምንድን ነው? ምን መሆን ትፈልጋለህ?
ዶክተር።
ዶክተር መሆን ትፈልጋለህ? ማሻአላህ ተባረከላህ። ዶክተር ስትሆን አሁን እንግዲህ ዶክተር በተለያየ መንገድ special ያደርጋሉ እና አንተ በምን መንገድ ነው በየትኛው ዘርፍ ላይ ነው አንተ ዶክተር መሆን የምትፈልገው? በልብ ነው። ለምን መረጥክ እሱ?
ብዙ ሰዎች በልብ ህመም ስለሚሰቃዩ።
Okay፣ ማሻአላህ ኸይር።
ወደ ሌላኛው ተሰጥኦ ደግሞ መለስ ልበልና አንድ ሐዲስ አለ፣ ضعيف ቢሆንም ቅሉ الحكمة ضالة المؤمن ይላል። ምንድነው? ጥበብ የሙስሊሞች የጠፋች ንብረት ናት፣ በየትም ብታገኟት ያዟት የሚል መልእክት አለ። እንደው ወደ ሀሳቡ ከመግባታችን በፊት ይሄ ጥበብ ወይም art የሚባለው ነገር የሁለት ስለት ባለቤት ነው። መልካም ከሰራንበት ወደ መልካም ነገር እንደነ ሐሳን እንደነ አንጀሻ ትልቅ ተአምር መስራት እንችላለን። ተሳስተን ደግሞ ከኢስላማዊ እሴትና መርህ ካፈነገጥን ደግሞ የተሳሳተ ዓለም ውስጥ ሊያስገባንና ውርደትን ሊያከናንበን ይችላል። በዛ መስፈርት መያዝ መቻል ይኖርብናልና አንተ ደግሞ በጥበቡ ዓለም ውስጥ በተወሰነ መልክ አለህ፣ እያየንህ ነው እንቅስቃሴዎችን። ማሻአላህ ደስ የሚል ነው። እስኪ ነሺዳ እንዴት ጀመርክ? ከሱ እንነሳ።
ነሺዳ የጀመርኩት በ2 ዓመት በሁለተኛ ክፍል እያለሁ።
ሁለተኛ ክፍል እያለህ 2 ዓመት ነበር ነው? እሺ፣ በ8 ዓመት።
ዳና ከዋክብት ላይ ተወዳድሬ ከዛ አለፍኩኝና ነሺዳ ገባሁ ጀመርኩ።
ማሻአላህ በጣም ደስ የሚል ነው። እንግዲህ ከተሳተፍክባቸው ነሺዳዎች መካከል አንደኛው ፊዳ ከሚል ነሺዳ አለ በህብረት የተሰራ። ፊዳ ከላይ ካልከው ከአንተ part ከአንተ ክፍል የተወሰነችዋን እንስማ ኢንሻአላህ።
ፈለጌን ያበጀ በእድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬ እንዲፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መስደቄ።
ማሻአላህ አላሁ አክበር፣ አላሁ አክበር። በጣም ደስ የሚል እንግዲህ የረሱልን ክብር ከፍ ለማድረግ በአንደበት የተሰራ ግሩም የሆነ ነሺዳ ነው። ማሻአላህ በጣም ደስ የሚል ነው። ኸይር እንግዲህ መቼም ዶክተር ስትሆን ዲኑን በጎን እያስኬድክ ነው የምትሆነው እንደ ሙስሊም አይደል? መርሐባ። እስኪ አንተ ለወደፊት መሆን ዶክተር ስትሆን በጎን ደግሞ ማወቅ ያለብህና ማዳመጥ ያለብህ አንዳንድ እውቀቶች አሉ። ከውጭ ሀገር ሊሆን ይችላል፣ ከሀገር ውስጥ ሊሆን ይችላል። የምታውቃቸው የምትወዳቸው ዱዓቶች እስኪ የተወሰኑት።
ከውጭ ሀገር ዛኪር ናይክ፣
ዶክተር ዛኪር ናይክ፣ መርሐባ።
ሙፍቲ ሂሚንግ።
እሺ።
ከሀገር ውስጥ ደግሞ ሼህ መሐመድ ሐሚዲን።
መሐመድ ሐሚዲን።
ብዙ ናቸው።
ማሻአላህ ማሻአላህ በጣም ብዙ። شكرا حبيبي بارك الله فيك። እንግዲህ አንተንም ስንጠብቅ በእነሱ ደረጃ እንደምትሆን ተስፋ የምናደርገው ኢንሻአላህ ተዓላ።
ኢንሻአላህ።
ከዚህ ውጪ ከአንተ ነሽዳዎች ውጪም አንዳንድ ስራዎችን ስትሰራ በቲክቶክ እናያለን እና ቲክቶክም አለ እንደው ስራ ነሰው ቲክቶክም አለ ስራ ነሰው አለፍኩኝ። እስኪ ከሌሎች ስራዎች ከአንተ ስራ ውጪ ካሉ ስራዎች የተወሰኑ ነገሮች እንደ ነሽዳ የምትልን ካለ ማለት ነው።
እሺ፣ ትግረኛ።
ትግረኛ እስኪ ሞክር። ትግርኛ ትችላለህ መጀመሪያ?
አይ።
ነሽዳ እናሕፈዝካ ማሻአላህ ያላ።
ንክወግእ ዒሉ ማ መስልማቱ በላሕመደይ ፍሽተ ብርሃን ተኺቱ ፍጥረት ኩሉ ናት ሙስጠፋ ኸጢቱ እቕድን ትልሚ ተፈሪጁ በውለቱ ተዘይነ ተዘይነ ሱና ተዓለ መረነያ ጽልመት መትኹይና።
ማሻአላህ አላሁ አክበር፣ አላሁ አክበር። በጣም ደስ የሚል ነው። ባረከላሁ ፊክ ሐቢበና። ከዛም ከዚህም እያልን ነው ጨዋታችን እናስቀጥለው ኢንሻአላህ ተዓላ። አንድ ሰው የተሟላ ሊሆን ዘንድ ማንበብ አለበት። ታምናለህ? ይሄ መርሐባ። እስኪ አንተ ንባብ ጋር እንዴት ነህ?
አነባለሁ።
ታነባለህ? እስኪ እንደው ያነበብካቸው የምታውቃቸው የምታስታውሳቸው መጽሐፎች አሉ?
ረውደቱል አንዋር።
ረውደቱል አንዋር አማርኛ ወይስ አረብኛ? አማርኛ። መርሐባ። ሌላ?
ሌላ የአባ ጅፋር ታሪክ።
አባ ጅፋር ታሪክ ማሻአላህ ተባረከላህ። እስኪ እንደው አንተ ካየሃቸው ካነበብካቸው መጽሐፎች ልጆች ይህን ቢያነቡት ታዳጊዎችን ቢያነቡት ከዓላማቸው ጋር ይሄዳል ብለህ የምታስበው የትኛው መጽሐፍ? አታውቅም፣ አላስተዋልከውም። ብቻ ያነበብከው መጽሐፍ አልጎዳም። ስለዚህ እሱን ያንብቡት ማለት ነው። ረውደቱል አንዋርን ቢያነቡ ይጠቀማሉ እንጂ አይጎዱም። ኸይር መርሐባ ሽክራን። እኛ የዘመን ሰንደቅ ፕሮግራም ላይ የምንጋብዛቸው ታዳጊዎች ምናልባትም ለወደፊት ትልቅ ደረጃ ደርሳችሁ ኢስላምን ሀገርን ልትኸደሙ እንዲሁም ደግሞ እናንተን ያዩ ሌሎች ታዳጊዎች እንዲነቃቁ ከሚል እሳቤ ነውና ተማሪዎች ታዳጊዎች በሚመጡ ሰዓት ደግሞ እዚህ እኛ ፕሮግራም ላይ ቀለል ያለ ሀዲያ እናዘጋጃለን። ስለዚህ አሁን ሀዲያውን የምናደርስበት ሰዓት ደርሷል፣ እንሰጣለን ማለት ነው። ዝግጁ ነህ?
እስኪ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
መርሐባ። እነሱ ሁለት ስጦታዎች እንትን ናቸው፣ መጽሐፎች ናቸው። ከአንተ ዓላማ ጋር ሊሄዱ የሚችሉ፣ አንተን ሊያናግሩ የሚችሉ እና ለስኬት ሊያበቁ የሚችሉ ናቸው። ከስጦታዎች ደግሞ ትልቁ ስጦታ ምንድን ነው? ሰው ልጅ ከእውቀት ጋር ሊያስተዋውቅ የሚችል የሆነ ስጦታ፣ ዒልሙን ራሱ ሊሆን ይችላል፣ ወይም ደግሞ መጽሐፉን መስጠት ቆንጆ ስጦታ ነው ኢንሻአላህ ተዓላ። መርሐባ አቡኪ፣ ቆይታችን ይቀጥላል ኢንሻአላህ ተዓላ። እንግዲህ ነሽዳዎችን አሰምተናል፣ የተወሰኑትን ቤትን ባደረግነው ቆይታ ውስጥ ነገር አሰምተናል እና እንደው ሌላ አንድ ነሽዳ ጣል ብታደርግልን ተጨማሪ።
ኦሮምኛ
ይቻላል።
Harkan turraa isarraa deessinee hafnee hafnee cinattis koofnee hirkoo ta'ii daalluu deebisu kunoo dhufee kunoo dhufee khayri daalla libsu.
አላሁ አክበር፣ አላሁ አክበር፣ በዚህ ምድር ከሰዎች በጣም ማንን ትወዳለህ?
አላሁ አክበር፣ አላሁ አክበር።
በጣም የምትወደው ሰው በዚህ ምድር ከሰዎች?
በህይወት ካሉት ነው ወይስ
ካሉትም ሰለላሁ ዐለይሂ ወሰለም። ለምን ወደድካቸው ነብዩ?
ነቢያችን ስለሆኑ።
ነቢያችን ስለሆኑ። በጣም ጥሩ መልስ ነው። እንግዲህ አንድ ሰው ሙስሊምነት የተሟላ ሊሆን ዘንዳ ረሱልና ዓለይሂ ሰላቱ ወሰላም ከራሱ በላይ አብልጦ መውደድ ስላለበት ወዳቸዋል። ነቢያችን ስለሆኑ ወዳቸዋል። በህይወት ካሉትስ ብለህ?
በህይወት ካሉት ውስጥ እናቴ።
እናት። እስኪ እንደው መሐባህን ውዴታህን ግለጽላት ለእናትህ። እንዴት ትገልጽላታለህ? እንዴት ትገልጽላታለህ? እናትህን ውዴታህን ግለጽላት ብለህ።
ቃላት አይገልጻትም።
ቃላት አይገልጻትም። መርሐባ። እስኪ እንደው ሄደህ ግንባሯን ብለህ ሳም አድርጋት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ።
አላሁ አክበር።
መርሐባ። ቃላት ካልገለጸው ተግባር ይግለጸው በሚለው ነው። ኸይር ኢንሻአላህ። ምን አድርጋልሃለች እናት በዚህ ደረጃ እንድትወዳት? ማለት አሁን ላለበት ሁኔታ ሊሆን ይችላል፣ ለወደፊቱ ዓላማ ሊሆን ይችላል። ምን አገዘች? ምን አገዘች? ምን አድርጋልሃለች እናት?
ሁሉንም ነገር እሷ ናት ያደረገችኝ።
ምንም ነገር እሷ ናት ታደርግልህ። ማሻአላህ። እናቶች አሏችሁ። እናትም ሀቅ ትልቅ ኃላፊነት ያለው ስለሆነ ልጆች ታዳጊዎችን ፕሮግራም የምትከታተሉ አላህ ሱብሓነሁ ወተዓላ ከራሱ ሀቅ ቀጥሎ የተናገረው የወላጆችን ሀቅ ስለሆነ በስርዓት በአግባቡ ከራሳችሁ በላይ ወዳችሁ ቃላት በማይገልጸው ፍቅር አፍቅራችኋቸው ከእነሱ ጋር መልካም ህይወት ልትመሩ እንደሚገባ መልእክታችን ነው ኢንሻአላሁ ተዓላ። መርሐባ። እንግዲህ እዚህ ጋር ደግሞ ከቤተሰቦች መሀል አንድ ትልቅ ሰው አሉ። ከጅምሩ ጀምሮ በስልክም ስናናግራቸው እንደው እኛም ለማየት ስናፍቃቸው የነበሩ አንድ እናት እዚህ አሉና እናታችን ስማቸውን አስተዋውቀውን ከዛ ደግሞ እንደው ልጆች እንዴት ማድረግ አለባቸው ለወላጆችም ለልጆችም አጠር ያለ መልእክት ያስተላልፉልንና ከአንተ ጋር ያለንን ውስን ቆይታ እንቀጥላለን ኢንሻአላሁ ተዓላ። መርሐባ።
ብስሚላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ልጆቼን ያሳደግኩት ሀደሬ ሰፈር ውስጥ ነው ተወልደው ያደጉ ማለት ነው። ባዩሽ አካባቢ ከቤት ብዙ አላወጣቸውም። ኳስ እንኳን መጫወት ከፈለጉ ቤቴ ትንሽ ነው፣ እዛ ውስጥ ነው የሚጫወቱት። አጥቢያቸው ምን ብዬ ደግሞ ወደ አንድ ወደ ተክለ ሃይማኖት እንትን አለ፣ ወደዛ ወስዳቸዋለሁ። ጓደኛ መርጥላቸዋለሁ። ወደ ቁርአን እልካቸዋለሁ። ወደ መስጊድ እንዲሄዱ ገፋፋቸዋለሁ። አልሐምዱሊላህ ካደጉ በኋላ ሰውነታቸው ገብቶ ለራሳቸው ሱቢ ድረስ ቤት አይሰግዱም። ባዩሽ መስጊድ ነው፣ የባዩሽ የጀሚዓ ናቸው። አልሐምዱሊላህ ረቢል ዓለሚን። እንደዛ ስነ ምግባራቸው ዋና እስልምና ስነ ምግባር ነው አይደለም፣ የተጠቃለለ ነው በሁሉ ነገር። ሰላት ሰግዳ አንተ ሁሉ ነገር አንድ ነገር ካነሰ እስልምናን አልሞላንም ማለት ነው። አልሐምዱሊላህ እንደዛ አሳድጊያቸዋለሁ። እና ወላጆች ልጆቻቸውን ተቆጣጥሯቸው፣ ቤታችን ሙዚቃ አይከፈትም፣ ዘፈን አይሰማም ከድሮ ማለት ነው። አሁን እንኳን እንትን ነው፣ እንደዛ ነው ያሳደግኳቸው። አልሐምዱሊላህ ረቢል ዓለሚን። ይሄ ሁለቱ ወንድ አለኝ፣ ሁለት ሴት አለኝ። አልሐምዱሊላህ ረቢል ዓለሚን። እንደዛ ነው።
በጣም ደስ የሚል ነው። ሽክራን ሽክራን፣ በጣም እናመሰግናለን። መርሐባ መርሐባ። እናታችን ቆንጆ መልእክትን ያስተላልፉልን።
ወላጆች ልብ ልትሉ የሚገባው ነገር የልጆቻችሁ ስኬት ሚስጥር እናንተ ናችሁ። ማድረግ ያለባችሁን ሳታደርጉ ከቀራችሁ አላህ ዘንድ ብሎም በራሳችሁ እንዲሁም በማህበረሰብ ተወቃሽ ትሆናላችሁ። ከዚህ ተወቃሽነት ደግሞ ራሳችሁ እንድታድኑ የዕለቱ መልእክታችን ነው። ኢንሻአላህ ተዓላ ከዕለቱ እንግዳችን አቡኪ ጋር ቆይታችን ይቀጥላል። አቡኪ እንግዲህ ነው ሁሉ ስራ ትሰራለህ፣ ትምህርት አለብህ፣ ቁርአን አለብህ። ከዛ በኋላ ደግሞ ነሽዳውም ላይ በተወሰነ መልክ አለ። እንደው ትጫወታለህ ጨዋታ?
አዎ።
ጨዋታ ምን ሰዓት ትጫወታለህ?
ከቀረው ካጠናው በኋላ ጊዜ ካለኝ ካሌለኝ
ሶስት ጊዜ በተረፈች ጊዜ ትጫወታለህ። ማሻአላህ። እንዴት ነው የምታዋህደው? አሁን ለምሳሌ ቲክቶክ ትሰራለህ፣ እንደገና ደግሞ ትምህርት አለ። አሁን ያልኳቸው ነገሮች ሁሉ አለብህ። እንዴት አድርገህ ታዋህደዋለህ? በምን መንገድ ትሰራዋለህ? እስኪ እሱን።
ቲክቶክ ብዙም እኔ ብዙም ጊዜ ከትምህርቴ ጋር በማይጋጭብኝ መልኩ በትንሽ በትንሽ መልኩ ፈተና የሌለን ቀን እሁድ ዕለት ነው የምለቀው። ትምህርቴና ቁርአኔ መቼስ አይጋጭብኝም።
አይዋ፣ ስለዚህ እነሱን ፕሮግራም አድርገህ ትመራለህ። በጣም ጥሩ። ስለዚህ ሁላችሁም ህይወታችሁን ስትመሩ ደግሞ ፕሮግራም አድርጋችሁ መንቀሳቀስ ይኖርባችኋል። ልጆች ይህንን ታሳቢ ማድረግ ይኖርባል። ተጨማሪ ነው እንደ መጨረሻ እናድርገው እና አቡኪ ምን መልዕክት ማስተላለፍ ትፈልጋለህ? ለታዳጊዎች፣ ለትልቅ ሰዎች፣ ለእናቶች፣ ለአባቶች፣ ለእኔም?
ማስተላልፈው መልዕክት የለም።
ታስተላልፈው መልዕክት የለም? ጨረስክ በቃ። መርሐባ ኢንሻአላህ። አንተ ነሽዳ በምትሰራ ሰዓት ድምፅህ ቆንጆ ነው ማሻአላህ፣ በጣም ደስ የሚል ድምፅ አለ። ይህን ድምፅ እንዴት አመጣው? አንተ ድምፅህ እንዲያምር ያደረግከው ልፋት አለ ወይስ እንደ አላህ ስጦታ ነው ሙሉ በሙሉ?
አይ የአላህ
ሙሉ በሙሉ የአላህ ስጦታ ነው። ማሻአላህ። እንደው አንዳንዶች ደግሞ አሉ በተወሰነ መልክ ተሰጥኦ ይኖራቸው እና ከዛ በኋላ ግን ልምምድ የማያደርጉ ሰዎች አሉና አንተ እንደው እንዴት አወቅከው ድምፅህ እንደሚያምር? ሰዎች ያምራል ብለው ነው ወይስ እንደው ለራስህ ድምፅህ ማረከ?
አይ እኔ ከድሮም ጀምሮ ነሽዳ ስለምወድ በቃ ተወዳደርኩና ሳልፍ ጀመርኩት።
ማሻአላህ። እስኪ ወደ እንትና መለስ እንበልና ፊዳ ከላይ ትንሽ አንዳንድ ጥያቄዎችን ላንሳ። መጀመሪያ ልክ የነሽዳው ግብት ሲል እንዴት ብለህ ነው የምትጀምረው አንተ?
ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸናም አያስችለኝም ሲነኩ ያመኛል ገና ለገና።
ማሻአላህ። እስኪ አንዳንድ ቃሎችን ልጠይቅህ ከነሽዳው ላይ ማለት ነው። ጠጠር ያሉ ቃሎች። ልሳን ምንድን ነው?
ልሳን ጆሮ፣ መስሚያ።
Okay፣ በጣም ጥሩ፣ አንደበት እንደማለት ነው። እሺ ልሳን ሀይሉ አልክ። ሀይሉ ማለት ምን ማለት ነው? ሀይሉ ማለት
በቃ ጠንካራ፣
ጠንክሮ በርትቶ። ሽክራን ሐቢቢ ጀዛከላሁ ኸይር ጀዛ። ምናልባት ቆንጆ ቆይታ ነበረ። ለወደፊት ደግሞ ትልቅ ደረጃ ላይ ደርሰህ በትልቅ ማዕረግ እንደምንገናኝ ተስፋ እናደርጋለን። ዛሬ እዚህ ላይ የምትጋበዙ ልጆች እዚህ ጋር ስትጋበዙ ከኃላፊነት ጋር ነው። ወደፊት ደግሞ በጣም በትልቅና በከፍተኛ ማዕረግ አግኝተናችሁ በትልቅ ነገር እንደምንደሰት ሁሉንም ሙስሊም ማህበረሰብ እንደምንጠቅሙ ተስፋ እናደርጋለን። በእኔ በኩል ለዛሬ ያዘጋጀሁልን ቆይታዬን እዚህ ጋር ፈጽሜያለሁ።
ሰለዋቱላህ አለይካ ወሰላሙሁ ሰለዋቱላህ አለይካ ወሰላሙሁ ያ ሐቢበላህ ሙሐመድ ስጦታ ነሁ ያ ሸፊዓና ሙሐመድ ሽልማት ነሁ። ስኬት ሳይርቀው ምኞቴን ደስታ ሰላም እንዲበዛ ያሰመረልኝ ዕጣዬን ሕይወቴን በኑር ወሳ።
ማሻአላህ። ለእናቴ የምገልጽበት እንደው ቃላት ያጥረኛል እያልክ ነበር። ልገዝህ ቃል ላይ ልገዝህ ቃላት በቃላት ልገዝህ የእናትሽን ፍቅር ለመግለጽ ኡሚ የሚለውን ስትለው ሄድ።
ኡሚ ኡሚ ደጌ ክብሬ ናት ማረጌ ኡሚ ኡሚ ሽታ አንቺ ያላህ ስጦታ በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አቋርሳ አካፍላ ጥላ ከለላ ናት ለልጇ መከታ ምን ቃል ይገልጸዋል የእናትን ውለታ?
ማሻአላህ ማሻአላህ ማሻአላህ። ቃል የለኝም አልክ፣ ግን ቃል ሞልቶ ነበረ። በጣም ደስ የሚል ነው። አቡኪ ስላከበርከን ስለመጣ ሽክራን ጀዛከላሁ ኸይር ጀዛ። የአቡኪ ቤተሰቦች እዚህ ድረስ መጣችሁ መልእክታችሁን ስላስተላለፋችሁልን ስላከበራችሁ አላህ ያክብርልን፣ ከልብ እናመሰግናለን።
አብዱራሂም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ? ደህና ነህ ወይ? አልሐምዱሊላህ። እኔ በጣም ነው የምወድህ ወላሂ፣ እስከ መጨረሻ ድረስ፣ እስከ መጨረሻ ዲንን የምትታገል ጀግና አላህ ያድርግህ። ያ አላህ፣ አላህ ይጠብቅህ፣ አላህ ያኑርህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም። ክቡራትና ክቡራን ተመልካቾቻችን የዕለቱ የዘመን ሰንደቅ ፕሮግራም ይህን ይመስል ነበር። የዘመን ሰንደቅ በቴክኖሎጂ፣ በስፖርት፣ በአካዳሚክ ትምህርት እንዲሁም ደግሞ በልዩ ልዩ የፈጠራ ስራዎች የተለየ ተሰጥኦ ያላቸውን ታዳጊዎች እዚህ እየጋበዝን ከእናንተ ጋር ቆይታ የምናደርግበት፣ ልምዳቸውን የሚያጋሩበት እና ለሌሎች ደግሞ እንደዚሁ መነቃቃት የምንፈጥርበት ለየት ያለ መሰናዶ ነው። ኢንሻአላሁ ተዓላ በየሳምንቱ ወደ እናንተ መድረሱን የሚቀጥል ይሆናል። የዛሬውን በዚህ ፈጸምን። በቀጣይ ፕሮግራም እስከምንገናኝ ድረስ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱ ረቢል ዓለሚን።
እንኳን ለዒደል አድሃ በሰላም አደረሳችሁ። ለልጆቹ ጥራት ያለው ትምህርት በማቅረብ የአእምሮ ሰላም የሚሰጡ የህልሞ ትምህርት ቤት እነሆ። አማና ሞዴል ትምህርት ቤት። በተግባር የተደገፈ አሳታፊ ትምህርት የአማና ሞዴል ትምህርት ቤት መለያ ቀለም ነው። የተማሪዎችን የማወቅ ጉጉት በመቀስቀስ እምቅ አቅማቸውን እንዲጠቀሙ በማበረታታትና በማገዝ አማና ሞዴል ትምህርት ቤት ልጆቹን ለመጪው ዘመን ያዘጋጃል። በእያንዳንዱ ክፍል 25 ተማሪዎችን ብቻ እናስተምራለን። ተማሪዎች ከእውቀት ጋር የሚወዳጁበትና በምግባር ታንጸው ለመጪው ዘመን በብቃት የሚዘጋጁበት፣ ከፍተኛ ብቃትና የማስተማር ፍቅር ያላቸው መምህራን የሕይወትና የተፈጥሮ ድንቅ እውነታዎችን በቤተ ሙከራ እያሳዩና እያስነኩ ሊያስተምሩ ልጆቹን ይጠብቃሉ። ይምጡና ይጎብኙን። አሁን ለልጄ ሁነኛ ትምህርት ቤት አገኘሁ ይላሉ። ለ2017 የትምህርት ዘመን የዘጠኝና የ10ኛ ክፍል ተማሪዎችን መመዝገብ ጀምረናል። ልጆን ፈጥነው ያስመዝግቡ። አድራሻችን በቅሎ ቤት ከግሎባል ሆቴል ፊት ለፊት ከዋናው መንገድ 100 ሜትር ገባ ብሎ የአልፋ ዩኒቨርሲቲ ኮሌጅ ካምፓስ የነበረው ህንፃ፣ አማና ሞዴል ትምህርት ቤት። ዒድ ሙባረክ።